ሀገርን ከውድቀት አቅንቶ የማሻገር፣ ከቀረበው ጽልመት ነጥቆ ለሌሎችም የተስፋ ብርሃን የማድረግ የአሸናፊነት ብርታት ታሪክ። በኢትዮጵያ በመሪነት ዙፋን ላይ ስለ ራስና ስለ ጥቂቶች ብቻ ባለመ አካሄድ የተገኘ የውድቀት ጉዞና ስለ ሕዝብ፣ ስለ ሀገርና ስለ ትውልድ ባለመ ትግል የተገኘ ሀገራዊ የመታከምና የመዳን ጉዞ። በአንድ አገር መንግሥታዊ አካሄድ፣ የፖለቲካ ሐሳቤና ትግበራው በሀገሪቱ ውስጥ ለሚከሰቱት መልካምም ሆነ እኩይ ሁነቶች ሁሉ ምክንያትም መነሻም መዳኛም ነው። በዘመነና በስልጡን ፖለቲካዊ እሳቤና ፍልስፍና የተመሩት መንግስታት ሀገራቸውን ከመሩበት ጊዜ አሻግረው በመመልከት ተሻጋሪ ጽኑና ጠንካራ ስራዎችን መከወን ችለዋል። ኢትዮጵያም በሕዝቦች የአብሮነት እሴቶች የዳበሩ ዕውቀቶችንና የተፈጥሮ ችሮታን ብትታደልም ከራሷ ባልሆኑና ምሉ እይታ በሌላቸው ሸውራራ የፖለቲካ እሳቤዎች በመመራቷ ስርዓትና ጊዜዎች ሁሉ እኩይ ጠባሳዎችን ትተው አልፈዋል።
ባለፉት 50 እና ከዛ በላይ ዓመታት በየዘመኑ የነበሩ ትውልዶች ለዴሞክራሲ እጅግ በጣም ውድ ዋጋ እየከፈሉ ቆይተዋል። ለምሳሌ ከ1966ቱ አብዮት ጀምሮ እስከ ዛሬ ድረስ ያለውን ጊዜ ብንወስድ 50 ምናምን ዓመታት ነው። በዚህ ውስጥ ለዴሞክራሲ ሲባል ኢትዮጵያውያን በጣም ውድ ዋጋ ከፍሏል። የህይወት መስዋዕትነትን ከፍሏል። የአካል መስዋዕትነትን ከፍሏል። ያልከፈሉት አይነት ውድ ዋጋ የለም።
ይህ አካሄድም ያደሩ ድምር ህዝባዊ ጥያቄዎችን በማኖሩ ምክንያት ከስርዓቶችም ሆነ ከትውልዶች የተሻገረ ለውጥ እንዳይገኝ አደረገ። ትውልድም ከለውጥ ይልቅ ትግልን እየተወራረሰ ሊጓዝ ግድ ሆነበት።
ኢትዮጵያን ጠንካራ ሀገር፣ ኢትዮጵያን የበለጸገች ሀገር፣ የኢትዮጵያን ጥያቄ የተሟላ ምላሽ እያገኘ እንዲሄድ፣ ኢትዮጵያ አፍሪካዊት የብልጽግና ተምሳሌት ሆና መውጣት የሚችለው የአስተዳደር ስርዓቱና የፖለቲካ ባህሉ ዴሞክራሲያዊ ሲሆን ብቻ ነው ብሎ ብልጽግና ያምናል። ከዛ ውጭ ያለው የኢትዮጵያን ህልውና ጥያቄ ምልክት ውስጥ ያስገባል። የኢትዮጵያን ቀጣይነት፣ የኢትዮጵያን ሉዓላዊነት፣ የኢትዮጵያን አንድነት፣ የኢትዮጵያን ትልቅነት ጥያቄ ምልክት ውስጥ ያስገባል ብሎ ስለሚታመን ብልጽግና ዴሞክራሲ ለኢትዮጵያ ልዕልና ወሳኝ እና እጅግ በጣም አስፈላጊ የአስተዳደርም ሆነ የፖለቲካ ፍልስፍና መሆን አለበት። ፍልስፍና ብቻ ሳይሆን ተግባራዊ መደረግ አለበት ብሎ ያምናል ማለት ነው።
ይህ በትውልድ ቅብብሎሽ የመጣው የፍትህ፣ የዲሞክራሲና የእኩልነት ጥያቄም ለውጥን ለመምራት በታደለው ትውልድ ላይ አረፈ። የእኛው ትውልድም መታገልና ማሸነፍን ብቻ ሳይሆን ከማሸነፍ በስቲያ ስላለው ቀጣይ ሂደትም ስለ ሀገር፣ ስለ ሕዝብና ስለ ትውልድ የመምራት ራዕይን መሰነቅ የቻለው ሆኖ ታየ። በአዲስ እሳቤ ከተመራው ሕዝባዊ ትግል ድል በኋላም ባልተለመደ አካሄድ የመምራት ብሂልን የተላበሰ አመራርነት መስፈን ጀመረ። ለዚህም የለውጡ አካሄድ ግንባር ቀደሙ ሰው ጠቅላይ ሚኒስትር ዶክተር አብይ አህመድ መጋቢት 24 ቀን 2014 ዓ.ም. በበዓለ ሲመታቸው ዕለት ባደረጉትና የነበረውን ሀገራዊ ውጥረት ባረገቡበት ብሎም የለውጥ ተስፋን በዘሩበት ንግግራቸው ዛሬም ድረስ በተግባር እየተመነዘሩ ያሉትን የለውጥ ሂደቶችና አዲስና ያልተለመደውን የፖለቲካ እሳቤና አካሄድ ከጅምሩ አመላክተዋል።
ኢትዮጵያ የሁላችን አገር፣ የሁላችን ቤት ናት። በአንድ አገር ውስጥ የሐሳብ ልዩነት ይኖራል። የሐሳብ ልዩነት እርግማን አይደለም። ልዩነት እንዳለ ሆኖ መደማመጥና በመርህ ላይ ተመስርተን መግባባት ስንችል የሀሳብ ልዩነት በረከት ይዞልን ይመጣል። በሀሳብ ፍጭት ውስጥ መፍትሄ ይገኛል። በመተባበር ውስጥ ኃይል አለ። ስንደመር እንጠነክራለን። አንድነት የማይፈታው ችግር አይኖርም፣ አገር ይገነባልና።
በዚህ የመሪው ቃል መሰረትም የፖለቲካ እስረኞች መፈታት፣ የኢትዮጵያና ኤርትራ ስምምነት፣ በተለያዩ ምክንያቶች ከሀገራቸው የተገፉ ዜጎች ለሀገራቸው እንዲበቁ ማድረግ ያስቻሉ ውሳኔዎች ኢትዮጵያ ከተለመደው የመፈራረጅ ፖለቲካ የመውጣት ጉዞ መጀመሯን አመላከቱ። ይህ የለውጥ ጅማሮም በኢትዮጵያ ዲሞክራሲን ለማጠናከር፣ ሰላም፣ መረጋጋት፣ አንድነትና ፍትህን ለማስፈን ባለመ እረፍት አልባ የመሪነት ትጋትና ፈተናና እንቅፋቶች በበዙበት ትግል ውስጥ መሻገር ግድ ሆኖበት ነበር። ከዚህ ቀደም በነበረው አካሄድ አራቱም የኢህአዴግ መስራች ፓርቲዎች እኩል ውክልና አላቸው ቢባልም፣ ነገር ግን ሁሉም በአንድ ፓርቲ ተጽዕኖ ስር በመሆናቸው ይህም የገዢውን ፓርቲ ጥያቄ ውስጥ ከመክተቱም በላይ ውስጣዊ የለውጥ ትግል እንዲኖር አድርጓል። ከወሳኝ ሀገራዊ ጉዳዮች የተገለሉትና በአጋርነት የተቀመጡት ሕዝባዊ የፖለቲካ ፓርቲዎችም የግንባሩ አባል ለመሆንና በሀገራቸው ጉዳዮች ላይ እኩል ተሳትፎ ለማድረግ በተደጋጋሚ ያቀረቡት ጥያቄ ማኅበራዊ መሠረታቸው ለአብዮታዊ ዲሞክራሲ አይመችም በሚል ምላሽ ውድቅ እንዲሆንና ቅሬታ ውስጥ እንዲገቡ ተደርጓል። በዚህ ሂደት ውስጥም በየ2 ዓመቱ በሚካሄደው ጉባኤ ላይ ሀገርን የሚመስል ውህድ ፓርቲ ለመፍጠር ጥያቄ የነበረ ቢሆንም፣ ይህም የአንድ ወገን ጉዟቸውን የሚያሰናክል በመሆኑ ምክንያት እውን እንዳይሆን ተደርጎ ቆይቷል። በኖሩበት ኋላ ቀርና ሀገርና ሕዝቦቿን በካደ የፖለቲካ እሳቤ መዝለቅ የፈለጉት አካላት በመሩትና መልኩን በቀያየረ ፈተና ውስጥ ያለፈው የለውጥ ሂደትም አንድ ሀገራዊ ውህድ ፓርቲን መመስረት ለመጪዋ ኢትዮጵያ መፍትሄ አድርጎ አቀረበው። ድርጅታዊ አካሄድን መሠረት ባደረገ መልኩም ጉዳዩ በተለያየ ሂደት ውስጥ ካለፈ በኋላ ህዳር 12 ቀን 2012 ዓ.ም. የብልጽግና ፓርቲ መመስረት እውን ሆነ።
አንዱ የለውጡ እንዲመጣ ያደረገውና ፓርቲያችንም እንዲመሰረት ካደረጉት ነገሮች ጉዳይ አንዱ የፍትሐዊነት ጉዳይ ነው። ይህን የፍትሐዊነት ጉዳይ ቃል በገባው መሰረት በመሰረተ ልማት ተደራሽነት ይሄን ችግር ለመፍታት የሄደበት ርቀት በጣም የሚያስደንቅና ቃልን በተግባር ያሳየበት ነው። ዝም ብሎ በግብታዊነት አይደለም። ይሄ የፍትሐዊነትን ጥያቄ ለመመለስ የሄደበት ፓርቲያችን የሴክተራችንንም ጉዳይ የሌሎችንም አገራዊ ጉዳዮች የኢፍትሐዊነት ጉዳይ ሲነሳ ስለነበረ፣ የፍትሐዊነት ጥያቄ ይጠየቅ ስለነበረ በተቋም በኩል ነው እንዲጠና ያደረገው።
2010 ላይ መጋቢት ላይ ለውጥ ከሆነ በኋላ መንግስት ውስጥ ትልቁ ተግዳሮት በደንብ ጎልቶ ከወጡት ውስጥ አንዱ የኢኮኖሚ ሁኔታ ነው። እንግዲህ ኢኮኖሚው ወደ ተሟላ ቀውስ ለመሸጋገር አፋፍ ላይ የነበረ ኢኮኖሚ ነው። እድገት ማስመዝገብ አይደለም፣ የዕለት ተዕለት የመንግስት ግዴታን ለመወጣት የሚያስችል አቅም አልነበረውም ማለት ነው።
ፍትሐዊ የሀብት ክፍፍልን የምናረጋግጥበት አንዱ የመሰረተ ልማት ተደራሽነት አኳያ በቀጥታ የምናያይዘው ነገር አለ። የትራንስፖርት mobility ን በተለይ ቀደም ባለው ከለውጡ በፊት mobility ሲባል ለተሽከርካሪ ለማሽነሪ ብቻ ሲሰጥ የነበረው ከለውጡ ወዲህ ግን ሰው ተኮር መሆን ያለበት ስለሆነ ለዜጎች ለከተማ እንቅስቃሴ የሚሆን አጠቃላይ ሀገሪቷ ውስጥ ባለው እንቅስቃሴ ላይ ሚና መጫወት በሚችል መንገድ ሰው ተኮር mobility ብለን በትኩረት እየሰራን እንገኛለን።
የወል ሀብት invest የሚደረግበት የኢትዮጵያን የወል ሀብት ማለት በፌዴራል መንግስት በኩል የሚከፋፈሉ ሀብቶች፣ የሚከፋፈሉ መሰረተ ልማቶች ምን ያህል ፍትሐዊ ናቸው፣ ምን ያህል የፍትሐዊነት ችግር አለባቸው ብሎ ከመደምደም በፊት ጥናት እንዲጠና ነው የተደረገው። ጥናቱም ደግሞ የኢትዮጵያኖች የጋራ ቤት የሆነውና ሁሉም ኢትዮጵያኖች፣ ሁሉም ማንነቶች በጋራ ያሉበት፣ በጋራ ያቋቋሙት የፌዴሬሽን ምክር ቤት ነው። ጉዳዩም ህገ መንግስታዊ ስልጣኑም ያለው ይሄ ስለሆነ እሱ ባጠናው ጥናት ላይ ተመስርቶ የታዩ ክፍተቶችን ለመሙላት ከጉባኤያችን ወዲህ ዘርፈ ብዙ ስራዎች የተሰሩ ነው ያሉት።
የፌዴራል በጀት ቀመርን ማዕከል በማድረግ ፍትሐዊነት ላይ ቀድሞ የነበሩ ስህተቶች እንዳይደገሙ ከፍተኛ የማረም ስራ እየሰራን መሆኑን ለማንሳት ነው። ይሄ እንደተጠበቀ ሆኖ criteria ን በማውጣት፣ አሰራሮችን በማዘመን፣ የፍትሐዊነት gap ኦችን መለየት የሚችሉ አሰራሮችን ተከትለን ከፍተኛ የመሰረተ ልማት የፍትሐዊነትና የተደራሽነት ጉዳዮችን ችግሮችን ለመፍታት ጥረት እያደረገ መሆኑን አያይዤ ለማንሳት ነው።
ከዚያ ቀደም በነበሩ ስርዓቶችና አካሄዶች ባልታየና አዲስ በሆነ እሳቤም ቀደም ሲል የተገፉትና በቅሬታ ውስጥ የነበሩት ህዝባዊ ፓርቲዎች ብልጽግናን መቀላቀላቸውን በተከታታይ ይፋ አደረጉ። ሀገራዊ እውቀትና ህዝባዊ እሴቶችን በመረዳት ብልጽግና ሀገሩን የመሰለ ፖለቲካዊ ርዕዮተ ዓለምን ተገበረ።
በኢትዮጵያ ታሪክ ብልጽግና ዴሞክራሲን እውን ሊያደርግ የሚችል አዳዲስ እሳቤዎችና አዳዲስ አተያዮችን ይዞ ብቅ ብሏል። በኢትዮጵያ ታሪክ የመጀመሪያው በኢትዮጵያ ውስጥ ያለው የፖለቲካ አደረጃጀትም ሆነ በኢትዮጵያ ውስጥ ያለው የፖለቲካ እምነት የዴሞክራሲ እሴቶችን የሚያጎለብት መሆን አለበት የሚል እምነት ስላለው ብልጽግና ህብረ ብሔራዊ ሀገራዊ ፓርቲ ሆኖ ተፈጥሯል ማለት ነው። የመጀመሪያው የተወሰደው እርምጃ የዴሞክራሲ ባህሉን ለማጎልበት፣ በኢትዮጵያውያን መካከል ያለው ወንድማማችነትና የእህትማማችነት እሴቶችን ከፍ ለማድረግ፣ በኢትዮጵያዊ አንድነትና በማህበረሰቦች ማንነት መካከል የነበረውን የሚዛን መዛነፍ ለማስተካከል የፖለቲካ ሪፎርም ነው የተካሄደው። የአንዱ የፖለቲካ ሪፎርም ውጤት ህብረ ብሔራዊ ሀገራዊ ፓርቲ መፍጠር ነው። ብልጽግና ለመጀመሪያ ጊዜ ህብረ ብሔራዊ አንድነት ነው መገንባት ያለብን የሚል ፖለቲካዊ እሳቤ ይዞ መጥቷል። ህብረ ብሔራዊ አንድነት ማለት ምን ማለት ነው? በግለሰብ ማንነትና በቡድን ማንነቶች መካከል ያለው ሚዛን መጠበቅ አለብን። በትብብርና በፉክክር መካከል ያለው ነገር ሚዛን መጠበቅ አለበት። ኢትዮጵያ የብዙ ቋንቋ፣ የብዙ ታሪክ፣ የብዙ ባህል ማህበረሰቦች የሚኖሩባት ምድር ናት። አንድ ላይ ሆነው ደግሞ ኢትዮጵያ የምትባል ሀገር ፈጥሯል።
ከዚያ ቀደም የተገኙትን ለውጦች ማስፋት፣ ስህተቶችን ማረምና የዛሬውንና የመጪውን ትውልድ ጥቅምና ፍላጎት በዘላቂነት ማሟላት የብልጽግና መነሻ ሐሳቦች ናቸው። የበለጸገች ኢትዮጵያን እውን ማድረግ ዋነኛው የብልጽግና ፓርቲ ዓላማ ሲሆን፣ ኅብረ ብሔራዊ አንድነት፣ የዜጎች ክብርና ነጻነት ደግሞ የፓርቲው መለያ እሴቶቹ ናቸው። ብልጽግና ከኢትዮጵያውያን ሀብቶች መካከልም ለሁሉም የአገሪቱ ቋንቋዎች ዕውቅና በመስጠት አማርኛ፣ አፋን ኦሮሞ፣ ሶማልኛ፣ ትግርኛና አፋርኛ ቋንቋዎችን የፓርቲው የሥራ ቋንቋዎች በማድረግ ለመጀመሪያ ጊዜ ባለ ብዝሃ ልሳን ፓርቲ ሆነ። ሀገራዊ ክብርን ማዕከል ያደረገ የውጭ ግንኙነት ማራመድን የዲፕሎማሲ ዓላማው በማድረግና ሀገራዊ ክብርን ማረጋገጥ ለትብብርና ለጋራ ተጠቃሚነት ትኩረት ሰጥቶ አጋሮችን ማስፋት የብዙዮሽ ትብብር ተቋማትን ተሰሚነት መጨመርና ፖሊሲያዊ ነፃነትን ማረጋገጥ፣ ለጎረቤት ሀገራት ትኩረት በመስጠት ዘርፈ ብዙ የጋራ ተጠቃሚነትን ማስፈን፣ የኢትዮጵያውያንና ትውልደ ኢትዮጵያውያንን ተሳትፎ ማሳደግና ሀገራዊ ክብርና ጥቅምን የሚያስጠብቅ የውጭ ግንኙነት የመፈጸም አቅምን መገንባት ደግሞ ዋነኛው የውጭ ግንኙነት ግቦቹ በማድረግ ኢትዮጵያንና መሪዎቿን በዓለም ፊት ቀና ያደረጉ የድል ጉዞዎችን መርቷል።
መንግስታችን እና ፓርቲያችን አጠቃላይ የውጭ ግንኙነት ፖሊሲው አንደኛ የኢትዮጵያን ጥቅም መሰረት ያደረገ፣ ሁለተኛ የዜጎችን ክብር መሰረት ያደረገ እና ከሁሉም ለጎረቤት ሀገሮች ቅድሚያ የሰጠ እና የቅርብ ርቀቶችንም ያልዘነጋ፣ በጎራ ሳይለይ የኢትዮጵያ ጥቅም እስከተከበረ ድረስ፣ የዜጎቿ ክብር እስከተረጋገጡ ድረስ እና የሰጥቶ መቀበል መርህ መሰረት እስከተደረገ ድረስ ማንኛውንም ሀገር ጎራ ሳይለይ ከሁሉም ሀገራት ጋር የመስራት፣ በትብብር የመስራት፣ በጋራ የማደግ፣ የመደጋገፍ ፖሊሲ ነው የውጭ ግንኙነት ፖሊሲያችን።
ብልጽግና ልክ እንደ መለያ አርማውም ህብረ ብሔራዊነት፣ ሀገራዊ አንድነትና ብሔራዊ ኩራት፣ ሰላም፣ ዲሞክራሲና የብልጽግና አስተሳሰብ በመያዝ ከውስጥ ወደ ውጭ እየሰፋ የሚሄድ ቀጠናዊና ዓለም አቀፋዊ ትስስሮችን የሚያሰምር አካሄድን በመተግበር ኢትዮጵያ ከሀገር ያለፉ ስኬቶች ባለቤት እንድትሆን አስችሏታል።
ከለውጡ በፊት ይታወቃል። ከለውጡ በፊት አይደለም፣ ከብልጽግና አንደኛ ጉባኤ በፊት ይሄ የባህር በር ጉዳይ መጠየቅ እንደ ወንጀል፣ የሚያነሳ ሰው እንደ ወንጀለኛ የሚታይበት ሀገር ነው የነበረው። እንደ ነውር ሲታይ የነበረ ጥያቄ ኢትዮጵያ ስታራምደው፣ ብልጽግና ሲያራምደው፣ በተለይ መሪያችን የፓርቲያችን ፕሬዝዳንት በድፍረት ይህን ሲያራምደው በርካቶች ግራ የገባቸው ተደናገጡበት አለ። ግን በአቋም ላይ ተጸንቶ ስለተሰራ የኢትዮጵያን ትክክለኛ የኢትዮጵያ ያው ጥያቄዋ ፍትሃዊ ነው። በሰላማዊ መንገድ የሚገባትን የማግኘት፣ ሰጥቶ የመቀበል፣ በዓለም ሕግ መሰረት በሰላማዊ መንገድ ይሄን ነው ያራመደችው። እውነትም ነው ያላት፣ ምክንያታዊም ነው። ይሄን እውነቷን፣ ምክንያቷን፣ ትክክለኛነቷን ዓለም ዛሬ ተረድቶ የተቀበለ ብቻ ሳይሆን ለተግባራዊነቱም ብዙ ደጋፊና ተባባሪ ያገኘንበት ሁኔታ ስለሆነ አንዱ ይሄ የብልጽግና ከጉባኤ እስከ ጉባኤ ያለ ድል ነው። ሴክተራችን ደግሞ ኢትዮጵያ የባህር በር ስታገኝ ትልቅ እምርታ አሁን ካለው የ logistics performance ኣችን index ም ከዚህ በላይ እምርታ እንደሚያመጣ ይጠበቃል።
ከሁሉም ለሁሉም በሁሉም በሚል እሳቤም ኢትዮጵያ በሁሉም ዜጎቿ እውቀት፣ ሀብት፣ ተሳትፎና ርብርብ የምትበለጽግና በሁሉም ጉዳዮቿ ዜጎቿን አሳታፊ ሀገር እንድትሆን ያለሙ ስራዎች ተከናውነውባታል።
እኛ ኢትዮጵያውያን ብዙ ያለን ግን ብዙ ያጣን፣ ብዙ ይዘን ብዙ ያማተርን ህዝቦች ነን። ለምሳሌ በኢትዮጵያ ውስጥ የኦሮሞ ማህበረሰብ በ16ኛው በ17ኛው ክፍለ ዘመን ስራ ላይ ሲያውል የነበረው የአስተዳደርና የፖለቲካ ፍልስፍና ዓለም በብዙ መንገድ ያነ ኢ ዲሞክራት ሆኖ ችግር ውስጥ በነበረ ጊዜ ዲሞክራሲያዊ ሆኖ የሚታይ ነበር። ለምሳሌ በገዳ ስርዓት ውስጥ ለዲሞክራሲ ባህል መጎልበት፣ በገዳ ስርዓት ውስጥ ለዲሞክራሲ ባህል መጎልበት እስከ ዛሬ ድረስም በዓለም ላይ ወሳኝ ከሚባሉ ሶስት ነገሮችን ልጥቀስልኝ። አንደኛው መሪዎችን መምረጥ፣ የኦሮሞ ማህበረሰብ መሪዎችን መምረጥ ይችላል። ሁለተኛ የስልጣን ክፍፍልና የስልጣን ጊዜ ገደብ። ስለዚህ በገዳ ስርዓት ማን መች ወደ ስልጣን እንደሚመጣ ይታወቃል። ማን መች ከስልጣን እንደሚነሳ ይታወቃል። በስልጣን ቆይታ ወቅት ምን ምን ስራዎችን እንደሚሰራ የስልጣኑ ክፍፍልም ይታወቅ ነበረ። አሁን እኛ ሀገር ውስጥ ባለፉት ብዙ ዓመታት ችግር ውስጥ የከተተን ወደ ስልጣን ለመምጣትም በጠመንጃ ኃይል ነው ብሎ ይታመናል።
ከስልጣን ለማስነሳትም የጠመንጃ ኃይል ነው ተብሎ ይታመናል። ስለዚህ ይሄ የገዳ ስርዓት ውስጥ ያለውን የልምምድ፣ ሰዎች ወደ ስልጣን ለመምጣት የሚመረጡበትን ልምምድ፣ የስልጣን ክፍፍል የሚደረግበትን ልምምድ፣ የስልጣን ጊዜ ገደብን በተመለከተና ሰው በስልጣን ላይ ያለው ዘመን ጨርሶ በሰላማዊ መንገድ የሚነሳበትን ልምምድ አሁን ካለው ሁኔታ ጋር ከዘመናዊው ዓለም ጋር በሚጣጣም መልኩ የኢትዮጵያ የፖለቲካ ባህል የኢትዮጵያ ብናደርግ ኖሮ ዴሞክራሲ ምንኛ የተሳካ ይሆን ነበረ። ይሄን ማድረግ ሳንችል ነው የቆየ ነው።
የፖለቲካ አመለካከትና አቋም የመለያያና የመገፋፊያ ምክንያት መሆኑ ቀርቶ ሁሉም በእውቀቱ ለሀገሩ መስራት የሚያስችለው የአሰራር ስርዓት ሰፍኗል።
ብልጽግና ጸረ አንድነት አለመሆኑን፣ በአንድነት በህብረ ብሔራዊነት ኢትዮጵያን ማጠናከር መሆኑን በሁሉም መስክ ድል እያስመዘገበ ያለ ፓርቲ ነው። በብሔር እየማሉና እየተገዘቱ የራስን ፍላጎት ለማርካት የሚሄዱ ኃይሎች አይደለንም። የመሃሉን መንገድ ተከትለን ኢትዮጵያንና ኢትዮጵያዊነትን ከፍ እያደረግን ህብረ ብሔራዊነት እንዲጠናከር የምናደርግ ኃይሎች ነን። ያንን በተግባር እየፈጸምን ነው። እውነተኛ ፌዴራሊዝም መሬት እያስያዝን ቀጣዩን ድል እያስመዘገብን እንቀጥላለን።
ፖለቲካዊ ፍልስፍናው በራሱ አካታች ነው፣ አቃፊ ነው። የትኛውንም ጽንፈኝነትን የማይቀበልና የትኛውንም የጠላትና የወዳጅ ፖለቲካ አመለካከትን የማይቀበል ነው። ጽንፈኝነትም ሆነ የጠላትና የወዳጅ ፖለቲካ አመለካከትን የማይቀበል ነው። ስለዚህ ይሄ የመሀል ፖለቲካ እሳቤ ኢትዮጵያዊ ወንድማማችነት፣ ኢትዮጵያዊ ህብረትና አንድነትን ለማጠናከር ወሳኝ የፖለቲካ ፍልስፍና ነው። So ብልጽግና የሚከተለው የፖለቲካ እሳቤ እና ideology የመሀል ፖለቲካ ነው። Centrist ነው። ብልጽግና በፖለቲካ አቋሙ centrist እና pragmatic ነው። የመሀል ፖለቲካን የሚከተል pragmatic ፓርቲ ሆኖ ነው የወጣው። ይሄ በኢትዮጵያ ታሪክ ለመጀመሪያ ጊዜ ነው።
ከለውጡ ጅማሮ አንስቶ መልኩን እየቀያየረ የመጣውን የሰላም እጦት ችግርን ለመቅረፍም ባልተለመደ መልኩ ይቅርታንና ምክክርን ያስቀደመ ወደ ሰፊነት የተሞላበት ሰላማዊ የሰላም አማራጮችን ተከትሏል። በሀገሩ እውቀት፣ አቅምና ሀብት ያመነው የብልጽግና አካሄድ ከዚያ ቀደም ትኩረት ተነፍጓቸው የቆዩትን የሀገሪቱን የተፈጥሮ ሀብቶች በመግለጥ አዲስ ሀገራዊ ውበቶች እንዲፈኩ ማድረግ ችሏል።
ቀዳሚው ጉዳይ የእሳቤ ለውጥ ነው። ዜጎች በራስ የመተማመን አቅማቸው ወይም እንግሊዝኛው የተሻለ ይገልጸዋል፣ የዜጎች empowerment የምንለው ጉዳይ ለብዙ ነገር መንግስት አድራጊ ፈጣሪ እንዲሆን ተደርጎ by design የተሰራ ነው የነበረው። አንዱ fundamental የሆነ departure ያለው ብልጽግና ዜጎች የራሳቸውን አቅም፣ potential ኣቸውን፣ መክሊታቸውን እንዲያዩ እንዲገነዘቡ፣ አካባቢያቸውን እንዲያዩ እንዲገነዘቡ፣ ጸጋቸውን እንዲያዩ እንዲገነዘቡ ለማድረግ የሚያስችል ትልልቅ ጉዳዮችን በፕሮግራሙ ዳስሷል።
ራሱ እነዚህ የቱሪስት መዳረሻዎች የፓርቲውን እሳቤዎች በተግባር የተረጎሙ ትልልቅ ስራዎች መሆናቸውን ያየንባቸው ጥቂት ዓመታት ናቸው።
የእይታ ለውጥ አለ ከፓርቲው ጋር ተያይዞ። አንድ ዘርፍ ላይ ብቻ በትኩረት ይሰራ የነበረው፣ መንግስት ይደግፍ የነበረውን የኢኮኖሚ ልማት ዛሬ ላይ ሰፋ ባለ ዘርፍ ላይ ትኩረት ማድረጉ፣ ሁሉም ባለው potential ና ባለው የማደግ አቅም ልክ ማደግ አለበት ተብሎ የተሰጠውና እንደ priority የተሰጠበት መንገድ ከተሞቻችንን በከፍተኛ ደረጃ እየቀየረ መሆኑንና ይሄ የፓርቲው የራሱ የአስተሳሰብ ለውጥ አቋም፣ የአቋም ደግሞ በሀሳብ ብቻ ሳይሆን ተግባራዊ መሆን የቻለበትን ነው ብለን ማንሳት እንችላለን።
ፓርቲያችን ከተመሰረተ ወዲህ አንዱ በመርህ ያስቀመጠው ነገር ሀገራዊ ሀብቶቻችንን፣ ተሸፍነው የነበሩ ሀብቶቻችንን መግለጥ የሚል ነው።
ሀገራዊ ሀብቶቻችንን መግለጥ የሚለው ደግሞ ይሄ የፓርቲያችን መርህ በደንብ የተንጸባረቀባቸው ዘርፎች መካከል ዋነኛው ማለት ይቻላል የቱሪዝም ዘርፍ ነው። እንደ ሀገር በጣም ብዙ የቱሪዝም ሀብቶች አሉን። የሚዳሰሱ ሀብቶች አሉን። ታሪካዊ ሀብቶች አሉን። ተፈጥሯዊ ሀብቶቻችን እጅግ በጣም ብዙ ናቸው። ማህበረሰባዊ ሀብታችን፣ ትስስራችን፣ በትውፊት የምንጠቅሳቸው በጣም ብዙ በዓለም አቀፍ ደረጃ ኢትዮጵያን በቱሪስት በመሳብ ከፍተኛ አቅም ካላቸው ሀገራት መካከል ቀዳሚ የሚያደርጓት ብዙ ሀብቶች አሉን። እነዚህን ሀብቶቻችንን ግን በአግባቡ ገልጠን መጠቀም የምንችልበት ሁኔታዎችን ለመፍጠር የፖሊሲ ትኩረት ተነፍጎት የቆየ ዘርፍ ነው።
ለዜጎች ክብር በሰጠ አካሄድም ምቹ ከባቢንና የሕዝቡን ተጠቃሚነት ያረጋገጡ ሰው ተኮር የመሰረተ ልማት ግንባታዎች ተከናውነዋል።
የዜጎች ክብር እንዲከበር የተሰራው ስራም ዘርፈ ብዙ ነው። አንዱ ዜጎች የትራንስፖርት አማራጭ እንዲኖራቸው በኮሪደር ልማት ዜጎች ምቹ የመኖሪያ አካባቢ እንዲኖራቸው እና የትራንስፖርት አማራጭ እንዲኖራቸው ከእግራቸው ፍትሐዊነትም ነው። By the way ለመኪና መንገድ ነበረው፣ ለእግረኛ መንገድ አልነበረውም እዚህ ሀገር ውስጥ። አሁን እሱ ይሄ የፍትሐዊነትም ጥያቄ ነው። የተመቻቸ ህይወት ከመኖር አንጻር ጋርም የተያያዘ ነው። ይሄ የተፈታበትም ነገር መንገድ ፓርቲያችን እውነትም ለዜጎቹ ክብር የሚጨነቅ፣ በተለይ ለዝቅተኛው ማህበረሰብ የሚጨነቅ ፓርቲ መሆኑን በተግባር ያሳየ ነው።
ላለፉት 3 ዓመታት 1.2 ሚሊዮን ቤት እንገነባለን ብለን ነው። ይሄ እንግዲህ ግለሰብም provide በሚያደርገው፣ መንግስትም provide በሚያደርገው በሁሉም platform ማለት ነው። ከዚህ አኳያ ወደ 1 ሚሊዮን 500 ቤቶችን achieve ማድረግ ችለናል። እንግዲህ ከተሞቻችን ላይ ማየት እንችላለን። ከፍላጎት አኳያ በጣም አሁንም ረጅም ርቀት መሄድ ይጠበቅብናል። ከእቅዶቻችን አኳያ ግን ተስፋ መስጠት የሚችሉ achievement ኦችን እያየን መጥተናል። ይሄ የሚነሳው ከፓርቲው አስተሳሰብ፣ ፓርቲው ሰው ተኮር መሆኑን የምናይበት፣ በተለይ ክቡር ጠቅላይ ሚኒስትራችን በራሳቸው initiative አካባቢን ከማልማት አኳያ፣ ከመቀየር አኳያና ዜጎች ፍትሐዊ የሀብት ተጠቃሚነታቸውን ማረጋገጥ በሚችል አኳያ እጅግ የሚያበረታቱ ስራዎችን ማየት እንችላለን። አዋሬን እንደ ምሳሌ ማንሳት እንችላለን ማለት ነው።
ለዚህ ዛሬ አዲስ አበባ እግረኛው ሳይሸማቀቅ፣ መኪና ገጨኝ ሳይል በተመቻቸ መልኩ በአማረ የእግረኛ መሄጃ ላይ የሚሄድበት ሁኔታ የተፈጠረው ክብሩን በሚመጥነው መልኩ የመሰረተ ልማት ዝርጋታ ያገኘበት ሁኔታ ፓርቲያችን ምላሽ ከሰጠባቸው ጉዳዮች ነው። አሁን ዘመናዊ መናኸሪያ ያልኩ ይገባቸዋል። ዜጎች deserve ያደርጋሉ ነው። ዜጎች ገንዘብ ያላቸው በአይሮፕላን የሚሄዱ ብቻ አይደሉም። ንጹህ መሳፈሪያ፣ ንጹህ መቆያ የሚገባቸው በአውቶቡስ የሚሄዱ ዝቅተኛ ገቢ ያላቸው ዜጎችም የተሻለ የትራንስፖርት አገልግሎት ማግኘት ይገባቸዋል። መጓጓዣቸውም የተሻለ መሆን ይገባ። ይሄ ዜጎቻችን ይገባ deserve ያደርጋሉ፣ ኢትዮጵያን deserve ያደርጋሉ በሚል በርካታ ገንዘብ አውጥቶ ሞዴል የመናኸሪያ የተሰራው ይሄንኑ የዜጎችን ክብር የመጠበቅ ምላሽ መስጠት ነው። ተግባራዊ ምላሽ የተሰጠበት ነው።
መጀመሪያ የፓርቲያችን ጉባኤ ላይ የተቀመጠ ወይም የተገባ ቃል የፕሮጀክቶችን አፈጻጸም ማሻሻል የሚል ነው። ይሄ እንግዲህ እንደምታውቀው አሁን የስራ ባህላችንን በከፍተኛ ሁኔታ ለውጦ እንደዛ የገባነው ቃል ባህል ሆኖ 24 ሰዓት ሰው ሲሰራ የታየበት ወቅት ነው አይደለም። ከመጀመሪያው የፓርቲያችን ጉባኤና እስከዚህኛው ጉባኤ፣ ሁለተኛው የፓርቲያችን ጉባኤ ድረስ ይገርማል። ከምሽቱ 10 ሰዓት ወጥቶ መንገድ ላይ የሚሰሩ፣ በባትሪ በባውዛ የሚሰሩ ዜጎችን ማየት normal ሆኗል አሁን ማለት ነው። በዚህም ምክንያት ለምሳሌ ተጠቃሽ የሚሆነው ኮሪደር ልማትን በወራት አዲስ አበባ ሌላ ሀገር ነው የመጣሁት ብሎ እስኪታሰብ የለወጠ ስራ ተሰርቷል። ይሄ ብቻ አይደለም። በርካታ በተለያዩ የሀገራችን አካባቢዎች ያሉ የመንግስት የልማት ፕሮጀክቶች ክልሎች የሚሰሯቸው ይሁን ፌዴራል መንግስት የሚሰሯቸው በከፍተኛ ፍጥነት እየተጠናቀቁ ያየንበት ነው።
መሰረተ ልማት በኢትዮ ቴሌኮም በኩል እና በሌሎች ወሳኝ የዲጂታል ኢኮኖሚ ውስጥ ትልቅ ሚና ያላቸው ተቋማትና ዘርፎች በተደረገ ኢንቨስትመንት ለዲጂታል ኢኮኖሚ ማቆጥቆጥ እና እንደዚሁም አልፎ ፍሬ ማፍራት ያገዙ በርካታ የመሰረተ ልማት ማስፋፋት ስራዎች ተሰሩ ማለት ነው። ከዛ በመቀጠል ደግሞ አስፈላጊ የሆኑ የፖሊሲና የሕግ ማዕቀፎች ማሻሻያ ተደረገ። አዳዲስ ሕጎች ወጡ። ለምሳሌ ድሮ በ fintech ኦችን እነዚህ በሞባይል ገንዘብ ማስተላለፍ ምናምን ህገ ወጥ ነው የነበረው፣ በህግ የተከለከለ ማለት ነው። እና እነዛን ህጎች ማሻሻል፣ ማንሳት እና እነዚህን ዘመናዊ የሆኑ ነገሮች መፍቀድ ያስፈልግ ነበረ። የህግ ማሻሻያዎችም በዛው መጠን ተደረጉ ማለት ነው። ያ የህግ ማሻሻያ ተደረገ፣ ማበረታቻዎች ተሰጡ። Startup ኦችን ለማበረታታት ሰፊ ስራ ነው የተሰራው ማለት ነው። እና በዚህም ምክንያት የተገኙ ውጤቶች አሉ።
ከለውጡ ወዲህ፣ ከጉባኤያችንም ወዲህ የአረንጓዴ መሰረተ ልማት በከተሞች almost ባህል ወደ መሆን፣ ይሄ ትላልቅ ከተሞች ላይ ብቻ ሳይሆን ትናንሽ ከተሞችም ጭምር የአረንጓዴ መሰረተ ልማት፣ እነኚህ green ፓርኮች የምንላቸው፣ የጋራ space ኦች የምንላቸው፣ ድሮ ምናልባት በመዲናችን ከተማ አዲስ አበባ ጨምሮ የቆሻሻ መጣያ የነበሩ አካባቢዎች ዛሬ ላይ የአረንጓዴ መሰረተ ልማት ሽፋናቸው ከፍ ያለበት፣ የዚህ መነሻ የፓርቲያችን ፕሬዚዳንት ክቡር ጠቅላይ ሚኒስትር የ green አሻራ፣ የአረንጓዴ አሻራ ንቅናቄ በከተሞችም ትልቅ ተስፋ፣ ትልቅ የባህል ለውጥ እየመጣ መሆኑን ማንሳት ያስፈልጋል። ሰው ተኮር mobility የምንላቸው ከእሱ ጋር የሚያያዙ ናቸው ማለት ነው።
ኢትዮጵያ በአጠቃላይ ለአየር ንብረት ለውጥ የማይበገር ኢኮኖሚ የመገንባት ዓላማ ነው ይዛ እየተንቀሳቀሰች ያለችው። በዚህም በርካታ ስራዎች እንደ ሀገር ተሰርተዋል። ይሄን ወደ ሴክተራችን ስናመጣ አንደኛ መሰረተ ልማቶቹ የአካባቢ ንብረትን ታሳቢ ያደረጉ፣ ለአካባቢ ንብረት ለውጥ የማይበገር ኢኮኖሚ መገንባትን ታሳቢ ያደረጉ እንዲሆኑ፣ ሁለተኛ ደግሞ ከሴክተሩ የሚወጡ የአካባቢ በካይ ጋዞች እንዲቀንሱ የመስራት ስራ በስትራቴጂ ነድፈን እየሰራን ነው ያለነው። የ green transport strategy አለን ተቋማችን።
ውበትን ብቻ አይደለም፣ ፍትሐዊ ተጠቃሚነትን፣ ዜጎች የሚመጥናቸውን ሰብአዊ ክብርን፣ ዴሞክራሲያዊ መብትን exercise የሚያደርጉበት ትልቅ platform ማዘጋጀት የቻለ ልማት ነው ብለን ማየት እንችላለን። አካባቢ ተኮር ነው፣ ሰው ተኮር ነው። አካባቢን transform የሚደረግበት መንገድ፣ ዜጎች ለተሻለ ሕይወት እንዲበቁ የተደረገበት መንገድ እጅግ ሰው ተኮር ልማት ነው ኮሪደር ልማታችን። ይሄ ደግሞ ከፓርቲው ሀሳብ የሚነሱ ነው ለማለት የሚያስደፍር ነው ብሎ መውሰድ ይቻላል።
የኮሪደር ልማቱ መንገዶችን በራሳቸው የተሽከርካሪ መንገዶችን ስላሰፋ የተሽከርካሪ የትራፊክ መጨናነቅ በእጅጉ ቀንሷል። የተሽከርካሪ የትራፊክ መጨናነቅ ቀነሰ ማለት የጋዝ ልቀቱ ቀነሰ ማለት ነው። የበካይ ጋዝ ልቀቱ ቀነሰ ማለት ነው። ተሽከርካሪ ብዙ ጊዜ መንገድ ላይ በሚቆምበት ብዙ ጋዝ ያወጣል። ቶሎ ካለፈ የሚለቀው ጋዝም ያንኑ ያህል ይቀንሳል። ቀስ ብሎ ሲሄድና ፈጥኖ ሲሄድም የሚለቀው ጋዝ ይለያያል። ቀስ ብሎ ሲሄድ ብዙ ጋዝ ይለቃል፣ ሲፈጥን የጋዝ ልቀቱ ይቀንሳል። በዚህም በአየር ንብረት ላይ የሚደርሰው ጫና ቀንሷል፣ በራሱ መንገዱ በመስፋቱ ምክንያት። ሁለተኛ ከኮሪደር ልማቱ ጋር ተያይዞ የብስክሌት እና የእግረኛ መንገድ መሰራቱ ዜጎች የተሽከርካሪን ብቻ ጠብቀው ይሄዱ የነበረ ወይ በእግር መንቀሳቀስ ጀምረዋል። በጣም ሳቢ ሆኗል። አዲስ አበባ ውስጥ walk ማድረግ የሚያነሳሳ የሚወደድ ሆኗል። ስለዚህ ለቅርብ ርቀት ሁሉ ታክሲ ይጠብቅ የነበረ ማህበረሰብ በእግር መንቀሳቀስ ጀምሯል። በእግር ተንቀሳቀሰ ማለት የነዳጅ ፍጆታ፣ የበካይ ጋዝ ትራንስፖርት የመጠቀም እድሉ ቀንሷል ማለት ነው። ይሄ ለ sustainable የኢኮኖሚ እድገታችን አስተዋጽኦ አለው።
ከዚያ ቀደም ለዜጎች ፈተና የሆነውን ብልሹ አሰራርን ለማስቀረትና ሕዝብ በመብቱ እንዲገለገል ለማድረግም በተለያዩ የአገልግሎት መስጫ ተቋማትም አገልግሎት አሰጣጥን የማዘመን ስራዎች ተከናውነዋል።
አገልግሎት አሰጣጥን ለማሻሻል አገልግሎቶቻችን በሰዎች ልጆች ላይ ጥገኛ ከሆኑበት ማላቀቅ ነው። በስርዓት እና በዘመነ መልኩ እንዲካሄዱ ማድረግ ነው። ይሄ ካልተደረገ በሰዎች ጥገኝነት፣ በሰዎች የግል ውሳኔ፣ በሰዎች በጎ ፈቃድ ላይ ብቻ የሚመሰረት አገልግሎት ያው ሰዎች ፍጹም ስላልሆኑ ችግሩን በመሰረታዊነት መፍታት አይቻልም። ይህን ያወቀው ፓርቲያችን አገልግሎትን ማዘመን ላይ ትኩረት ሰጥቶ፣ digitalization ላይ ትኩረት ሰጥቶ፣ automation ላይ ትኩረት ሰጥቶ እንዲሰራ በሰጠው አቅጣጫ መሰረት በርካታ አገልግሎቶቻችን ወደዚህ ስርዓት እንዲገቡ የተሰራው ስራም ለአብነት የሚጠቀስ ስራ ነው።
ብልጽግና የሚመራው መንግስት ዲጂታል ኢትዮጵያ 2025 ነውን እናደርጋለን ተብሎ የተያዘው ትልቁ motto ማሳያው ከተሞች አካባቢ ላይ እየተሰሩ ያሉ የዘመናዊ የ data ስርዓትን፣ የግብይት ስርዓታችንን፣ የንግድ እንቅስቃሴውን ማየት እንችላለን ማለት ነው። ዛሬ በተለይ በኢትዮ ቴሌኮም ተደግፎ እየተሰሩ ያሉ የ digitalization ስራዎች በትሪሊየን ሊቆጠር የሚችል አገልግሎትን ማሳለጥ የቻለ ማየት እንችላለን ማለት ነው። ይሄ ከኢትዮ ቴሌኮም ጋር ያሉ facility ዎችን ማየት እንችላለን። ከዛ ውጪ ከተሞቻችን በተለይ በመልሶ ማልማት ከተሞቻችንን ገጽታ ከመቀየር አኳያ እየተሰሩ ያሉ ስራዎች እጅግ የሚያበረታቱ፣ ለ digitalization መሰረት እየጣሉ የመጡ የመሰረተ ልማት ዝርጋታ አውታሮችን ማየት እንችላለን ማለት ነው። ይሄ በቀጥታ ከ digitalization ጋር የሚያያዝ የተቀመጠውን ስትራቴጂውን ማድረግ የሚችሉ ስራዎችን መስራት እንችላለን። ድሮ ድሮ ከተሞቻችን ላይ እንግዲህ እያንዳንዱ መሰረተ ልማት ፊት ለፊት የሚታይበት ነው። ዛሬ ላይ ግን በመሬት ስር የሚያልፍበት የተቀናጁ መሰረተ ልማቶች በጋራ የሚሄዱበትን ማየት እንችላለን። ይሄ digitalization ን እውን ከማድረግ አኳያ የራሱ ትልቅ አስተዋጽኦ ማበርከት የሚችል ነው። ዘመናዊነትንም ከማላበስ አኳያ ያሉንን ሀብቶች ደግሞ በአግባቡ ለመጠቀምም ቁጠባንም ማዕከል ያደረገ የ smart city concept ንም ከግምት ውስጥ ያስገቡ ስራዎች ናቸው ብለን መውሰድ እንችላለን።
ለጥቂት ቡድኖችና ግለሰቦች ጥቅም ሲባል የተሸረሸሩትን የቀደሙትን የሕዝቦች የአብሮነት ገድሎችን ለመለያያ፣ ለመጋጫና ለቁርሾነት ምክንያት ከሆኑት የነጠላ ትርክቶች በማላቀቅ አሰባሳቢ ሀገራዊ የጋራ ትርክቶችን የመገንባቱ ስራም ትልቁን ኢትዮጵያዊ ምስል የቀረጸ፣ ተወዳጇን ሀገር ኢትዮጵያን ያመላከተ ተግባር ነው።
በኢትዮጵያ ዘመናዊ ታሪክ መቶ ምናምን ዓመታት የነበረውን የፖለቲካ ትርክት ብትመለከት፣ እስከ 2010 የለውጥ ንቅናቄ ድረስ የነበረውን የፖለቲካ ትርክትን በተመለከት ከዴሞክራሲ ጋር በማዶ ለማዶ የቆሙ ናቸው። ለምሳሌ በአጼዎቹ ዘመን፣ በፊውዳሉ ዘመን እስከ 1966 የነበረው የፊውዳሉ ዘመን ጋር የነበሩ ትርክቶች ሁለት ዋና ዋና ትርክቶች አሉት። አንደኛው ትርክት ፍጹማዊ የዘውድ ስርዓት ትርክትና ሰለሞናውያን ስርወ መንግስት ወይም የሰለሞን ስርወ መንግስት፣ የሰለሞናውያን ስርወ መንግስት የሚባለው ትርክት ነው። ይሄ ትርክት ከዴሞክራሲ ጋር የታረቀ አይደለም። በወቅቱ የፊውዳሉ ስርዓት በህዝብ ዘንድ ቅቡልነት ለማግኘት እነዚህን ትርክቶች መለኮታዊ ጭምር በማድረግ ስልጣን ላይ ለመቆየት ችሏል። ፍጹማዊ የዘውድ ስርዓት ትርክትና ሰለሞናውያን ስርወ መንግስት ትርክት የተወሰኑ አካላት ለመምራት እንደተፈጠሩ፣ እጅግ አብዛኛው ህዝብ ደግሞ ለመመራት እንደተፈጠረ የሚተርክ ትርክት ነው። በዚህ ምክንያት ለህዝብ accountable የሆነ፣ ለህዝብ ተጠያቂ የሆነ የአስተዳደርና የፖለቲካ ስርዓት ሳይኖር ቆየን ማለት ነው። ስልጣናቸውን ጭምር በንጉሱ ዘመን፣ ስልጣናቸውን ጭምር በፊውዳሉ ዘመን የነበሩ አጼዎች መለኮታዊ በማድረግ ተቀባይነትን ለማግኘት የሞከሩት። ግን ይሄ በሂደት ከብዙ ቅሬታዎች በኋላ ይሄ ትርክት ሌላ አብዮት ነው እንጂ ያስከተለው የዲሞክራሲ ባህል እንድንለማመድ አላረገም።
ከትናንት ጀምሮ የዛሬን ሙሉ አቅምን አሟጦ ለነገ መስራትን የተገበረው የብልጽግና አካሄድ ትናንት ከውድቀቷ አፋፍ ያዘመመችውን ሀገር በማቅናት ለከባቢዎቿና ለዓለም ተምሳሌት ወደ መሆንና መጪዎቹን ትውልዶቿን አሻግራ እያሰበች የምትጓዘውን ኢትዮጵያን በዜጎቿ፣ በሀብቶቿ፣ በእሴቶቿና በመቻል አቅሟ የኮራችውን ሀገር ኢትዮጵያን አጽንቷል።
ራዕይና ተምሳሌታዊ አመራር ማሳያ ነው ፓርቲው ራሱ።
ህልም ጉልበትን፣ የሀሳብ ጉልበትን ማየት እንችላለን ማለት ነው። ብልጽግና የሀሳብ ፓርቲ ነው። ሀሳብ የማይነጥፍበት፣ ሀሳብ የማያጥርበት፣ ብዙ ጊዜ theoretical በሆነ መንገድ ሀሳብ ብቻ ይወጣና ተግባራዊ ማድረግ ላይ ስንቸገር ቆይተናል። ህጉ ጥሩ ነበር፣ ግን ማስፈጸም ላይ ችግር ገጥሞናል የሚባለው ነገር በዚህ ዘመን የምንሰማው ነገር አይደለም ማለት ነው። ምናልባትም ቆጥረን በእቅድ ደረጃ የያዝናቸውን ተግባራዊ ከማድረግ አኳያ ብልጽግና አቅሙ፣ ጉልበቱ መሬት ላይ በተጨባጭ ተግባራዊነቱንም ማየት የምንችልበት ስለሆነ የራዕይና የምናባዊ ጉልበቱን በተጨማሪ መስራት የቻለ ነው የሚል ማንሳት ነው።
ፓርቲያችን በጉባኤው ላይ ቃል ከገባው አንዱ እነዚህን ሶስት ርዕዮች አስቀምጧል። አንደኛው በ2018 ከተስፋ ብርሃን ወደሚጨበጥ ብርሃን፣ በ2030 የአፍሪካ የልማት ተምሳሌት፣ ከዛም የዓለም የልማት አርአያ የመሆን ራዕይ ሰንቆ ስራ እየሰራለው። በጉባኤው ላይ ከወሰናቸው ውሳኔዎች አንዱ የኢትዮጵያን የታሪክ እጥፋት ያረጋገጠው ስንዴ ከውጭ አናስገባም ብሎ ፓርቲ ለሕዝቡ ቃል የገባው ነው። እሱ እውን ሆኗል።
ኢትዮጵያ የያዘችውን ራስን የመቻል አቅጣጫ፣ ብልጽግና በፕሮግራሞቹ ያስቀመጣቸውን የማምረት አቅምን የማሳደግ፣ የመፍጠር አቅጣጫ እውን በማድረግ ረገድ፣ በተለይም ደግሞ በሁሉም መልክ ሉዓላዊነታችንን በማረጋገጥ ረገድ በጣም ትልቅ ትርጉም ያለው ሆኖ ነው ያገኘነው። ምን ማለት ነው? 81 import substitute የምናደርግባቸው ቴክኖሎጂዎች አሉ። ወደፊትም አንዳንዶቹም ኤክስፖርት የምናደርጋቸው ይሆናሉ ማለት ነው። አሁን ላይ የአንድ ዓመት ቆይታቸው ምርት ለማሻሻል ያሉን ወርክሾፖች አሉ። ትልልቅ አቅም ያላቸው፣ ዓለም አቀፍ እውቅና ያላቸው ወርክሾፖች አሉ። እነዚያ ወርክሾፖች ላይ ምርቶቻቸውን አምርተው እንደ ትራክተር ያሉ ምርቶችን ሀገር ውስጥ ማምረት ተችሏል። ግብርናን ለማዘመን ይሄ smart የሚሉትን የግብርና አይነት ለመስራት የሚያስችሉ system ኦችን ማውጣት ተችሏል። Energy ላይ፣ ጤና ላይ፣ አካባቢ ላይ ትልልቅ ትርጉም ያላቸው፣ አገልግሎት አሰጣጥን ማዘመን ላይ ለበርካቶች የስራ እድል መፍጠር የሚችሉ፣ ከማይጠበቁ፣ ከማይገመቱ፣ የወዳደቁ የሚባሉ ነገሮች ህይወት የዘሩ ቴክኖሎጂዎችን ማውጣት አስችሏል።
መንግስት እንግዲህ ከዚህ ቀደም ከለውጡ በፊት ልማትን ፋይናንስ ለማድረግ የሄደበት መንገድ ኢኮኖሚያችንን ከፍተኛ የእዳ ጫና ውስጥ የጨመረ እና ቀጥሎ ልማት ለማረጋገጥ የሚያስችል ፋይናንስ ለማመንጨት እንኳን አስቸጋሪ ሁኔታ ውስጥ የከተተ ነው የነበረው። ያንን በመቀልበስ አንደኛ ኢኮኖሚ ውስጥ አስፈላጊው ልማት፣ ማህበራዊ ኢኮኖሚያዊ ልማት በራስ አቅም ለመሸፈን የሚያስችል የገቢ ከፖሊሲ ጀምሮ እስከ አስተዳደር የሚገለጹ ማሻሻያዎችን በከፍተኛ ሁኔታ በማድረግ ገቢያችንን በትልቁ ማሳደግ ችለናል። ከዛ እኩል ደግሞ የነበረውን እዳ እንዴት አዛላቂ እናድርገው የሚለውን ደግሞ ትልቅ ውሳኔ የተወሰነበትን ነው።
ወደ ውስጧ ወደ ራሷ የማተረችውን ሀገር ኢትዮጵያን፣ በሕዝቦቿ ትጋትና ወዝ የደመቀችውን፣ ዜጎቿን የመሰለችውን ውብ ሀገር ኢትዮጵያን፣ የተወደደችውንና የተከበረችውን ውድ ሀገር ኢትዮጵያን የመገንባት ጉዞ ቀጥሏል። ብልጽግናም በአካሄዱ አላፊና ጊዜያዊ በሆነ የመሪነት ዕድሜ ውስጥ ከራስ ቀንሶ ስለ ሀገር በመኖር አካሄድ ከጊዜ ጋር የማያልፍ፣ ከስርዓቶች ጋር የማይናወጥ፣ ከትውልድ ጋር የሚታወስ፣ ከሀገር ጋር የሚሻገር ተግባርን አስተምሯል።